ነው ባል የለኝም።
እኔማ ለምን አጋባሻለሁ? የሚያጋባ ያጋባሽ እንጂ ለምንድን ነው የማጋባሽ?
ልትሰድቢኝ ነው የጠራሽኝ? ይኸውልሽ የትም ብትዳረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
ክብር አዋሪኝ። እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም። ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ።
ታላቂ ነሽ።
ማውራሽ አይመለከተኝም፣ አይመለከተኝም። እንዴት ነው ንቀሽ ሰው የምታወሪው?
ማለት ምንም የማይገባኝ ነገር ማለት ነው። የምሬ ነው የምላችሁ። ደራሲው ማን እንደሆነ አናቅ፣ ዳይሬክተሩ ማን እንደሆነ አናቅ። ዝም ብሎ የሰው ልጅ ተነስቶ በጥፊ ማጮልም ነው እንዴ? አንቺ ስራ ምንድን ነው? አይደብርሽም እንዴ? ባለፈውም ሩታ ነው ማነው ስትማች ነበረ። ሩታ ነው አብርሃም ነው ያጮልሽው፣ ዳኒ ነው ምናምን ያጭለሻል መሰለኝ። ዛሬ ደግሞ በሴት ላይ ተነስተሽ ማጮል ምን ማለት ነው? እናቴ ልጅቷ እኮ እንፈልጋታለን። እሺ በጣም ነው የምንፈልጋት ፍቅርዬ። እና ፍቅርም ማለት ነው በዚህ አጋጣሚ ትልቅነትሽን ያሳየሽው ይመቸሽ። እኔ ብሆን እንደው እኔ ብሆን አቤት እንዴት እንደምወለውላት በቃ ልክ እሷን ባዘጋጀችው እኔ ነበረ። አንቺ እኮ እንደውም ለመምታት እኮ ያመችሽ ነበረ። ታላቄ ነሽ ስላልሽም አንቺ ትልቅ ሆነሽ እሷ ታናሽ ሆነች ማለት ነው። እና ይመችሽ በዚህ አጋጣሚ ፍቅር ማለት ነው። እና አንዳንዴ ሰው እንደዚህ መዝለፍ ምናምን ሳይሆን የሆነ ነገር ትምህርት ነገር ያያችሁበት ነገር ሲሆን ተናገሩ። የምሬ ነው ተናገሩ። እኔ አሁን ፍቅር ጋር ምንም አይነት ጥላቻ የለኝም። በጣም ነው የምወዳት እንደማንኛውም YouTuber ማለት ነው። ግን ያው በምሰራው ነው አስተያየት ስለምንሰጥ ደግሞ ሌሎቻችሁ ወደ ሌላ ነገር ታዞሩታላችሁ። እና ፍቅር በዚህ አጋጣሚ ምርጥ ትወና ነው የተወንሽው፣ ይመችሽ። ታላቅ ይሄ ትምህርት ነገር ያስተምራል። ምክንያቱም አንቺ ታላቅሽ ላይ እጅ መሰንዘር እንደሌለብሽ አስተምረሽናል። ለሚገባው ይገባዋል፣ ለማይገባው ደግሞ አሁን ሜሪ ዝም ብላ ያዙ ይልቀቁኝ አለች፣ ዝም ብላ ማለት ነው። ይህም ተነስታ በጥፊ ነው ምናምን የሆነ ሳታስቡት ዳይሬክተሩ ማን እንደሆነ አናቅ፣ ደራሲው ማን እንደሆነ አናቅ። ዝም ብላችሁ ተነስታችሁ ፊጥ፣ ከዛ በኋላ ማልቀስ ምን አገባል እንዴ? እና ልጅቷን ፈልጋት ነበረ። እንኳን ጆሮ ታምቡሯን አልዘጋሽው ሜሪ ተብዬ ማለት ነው። አንቺ ትንሽ ሆነሽ እሷ ትልቅ ሆና ተገኝታለች። በዚህ ዳይሬክተር በዚህ ደራሲ ውስጥ ያገኘ ነው ይሄንን ነው ልንልሽ እንወዳለን በዚህ አጋጣሚ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነን። ክብሩ ይስፋ ለመድኃኒዓለም። ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልኝ። እንግዲህ ትላንትና ቪዲዮ ለቀን ነበር። አብዛኞቻችሁ በውስጥ መስመርም መታችሁ አስተያየት ሰጥታችሁናል፣ እናመሰግናለን። ለዛውም እና ይሄ ቪዲዮ ከወዳችሁት like ማድረጋችሁ እንዳትረሱ፣ like አድርጉ። ዛሬ የምናወራው ፍቅር ትመጣለች፣ ሩታ ትመጣለች። እንደው የማይመጣ ሰው የለም፣ እንደው የማይነሳ ሰው የለም እዚህ ቤት ማለት ነው። እና እውነት ለመናገር በጣም በጣም የገረመኝ ቪዲዮ ነው የትላንትና ቪዲዮ፣ የፍቅር ቪዲዮ ማለት ነው። ከዚህ በፊትም ስለ ሩታ የሰራሁት ትላንትና የሰራሁት አዎ ሩታ ቶሎ እሺ ለምን እንደዚህ ትያለሽ፣ ለምን የሆነ ታጋጊ ያለሽ ምናምን ያላችሁኝ አላችሁ። ማጋጋል ሳይሆን ምሳሌ እናንተ ባላችሁበት እሱ እንደዛ እያናደዳት በአንዴ እሺ ማለት የለባትም። አብርሃም ማስለቀስ አለባት ሩታ ማለት ነው። እኛ ማን ነበረ እኛ ነበር እንዴ ታረቁ፣ ጥሩ አይደለም እንደዚህ አታርግ ምናምን እያልነው እኮ እኛ ነን እኮ አይደል እንዴ? ስለዚህ በዛ ልክ ስለሄደ እሷም ደግሞ ሩታም ደግሞ ትሄድበት ነው ያልነው። በቃ ትሄድበት ትሄድበት። ምክንያቱም እየሰሩ ያለው ስራ ትክክል አልነበረም። So አሁን የሆነ ፍቺ ወረቀት እንትን በደሞ አንድ YouTuber አለች ደግሞ የሆነ ካፍሽ ወይ አፍሽ አያምር ወይ ንግግርሽ ደስ አይል ወይ የምታወሪው ለዛ የለው እንጨት እንጨት የምትይ YouTuber አለሽ ሩታ የምትሰድቢ ማለት ነው። የሆንሽ ገገማ የሆንሽ ልጅ ማለት ነው። አሁን ረመዳን መጥቷል። ረመዳን ሲመጣ አትሳደቡም አይደለ? የእኛም ጾም ሲመጣ ምናምን አትሳደቡም አይደለ? ጨዋ ናችሁ። እኛ ግን ሁሌም ሁሌም ለምን አንድ አይነት ሰው አትወጡ? ወይ ንግግሯ አያምር እንጨት እንጨት የሆነ ሳውዲ ተቀምጣ እንጨት እንጨት እኮ የሚለው ስድቧ ደግሞ ሲቀፍ አንቺን ብሎ ኧረ ሌላ ነገር እንናገር ነበረ። እና ሩታን በአንቺ አፍ የምትጠራ ሴት አይደለችም። ስምሽ ደግሞ ቄስ ይጥራው እዚህ እኔ ቻናል ውስጥ አልጠራሽም። በጣም ነው የምትዘጊው። የሆነ ስነ ምግባር የለሽ የሆነ የምታምሪ ዛሬ ከአንዱ ሰው peace ትሆንና ነገ ትጣላለች። ይሁን እንጨት እንጨት የምትል ሴት ማለት ነው። እኔ እንዳንቺ አይነት ሰው አይቼ አላውቅም በህይወቴ። ዛሬ peace ሆናችሁ ነገ የሆነ ነገር እንትን ካላችኋት በጥቅም ካልሆነ ነገ ሙልጭ ነው የምታረጋችሁ። እና ከሩታ ራሱ ውረጂ፣ እሺ ውረጂ። አዎ እና ዛሬ የምናወራው በዋነኝነት ስለ ፍቅር ይሆናል ማለት ነው። ትላንትና በሩታዬ በለቀቅነው ቪዲዮ it's okay normal ነው፣ ችግር የለም እና እሷም ትሄድበት እሱም ይሄድበት። ስለዚህ ብዙ እንትን የሚላችሁ ነገር አይደለም። አያሳስባችሁ። ያንን እኛ ስለተናገር እንደዚህ ስላልሆንክ እሷ ላትሄድበት ትችላለች እና ላትሄድበት ስለሚችል ስለዛ ያወራ ነው። It's okay፣ ችግር የለውም። እና ታዲያ በአንዴ እሺ ልትለው ታስባላችሁ እናንተ? አይደብራችሁም? እና እስኪ ዛሬ የምናየው እውነት ለመናገር ፍቅር በጣም ነው ያስደሰሽኝ። በጣም ማለት የሆነ ኮርቼብሻለሁ ነው የሚባለው፣ ምንድን ነው የሚባለው ፍቅር ማለት ነው። እና አንቺ ሜሪ ተብዬ ትልቅ ሰው አይደለሽ እንዴ? አንቺ አሁን እቺ አንድ ፍሬ ልጅ ህፃን ማለት ነው የሆነ ነገር ብትሆንብሽ ምንድን ነው የምትይው? ደግሞ ምንድን ነው አክትሽ አንቺ እንዴ? እኮ YouTuber ነው እኮ ገብቶሻል። የፊልም character ምናምን ዳይሬክተር የተሰጠሽ ምናምን እንዳይመስልሽ ነው አለው። የእናንተም ዳይሬክተርም እንትንም አለው ማለት ነው። ምን ትመስላለች? በኢየሱስም እንዴት ነው ግን የምትማችው? የሆነ ነገር ብትሆንስ እንዴ? እንፈልጋታለን እኮ ልጃችን ናት። ምንም ቢሆን እኮ ደማችን ናት። ስለዚህ እንድትነኪያት አንፈልግም። እየሰማሽ ነው አይደለ? እንድትመቻት አንፈልግም ማለት የሆነ እንትን አለሽ፣ ግን የእሷ ትልቅነት ነው ያሳየሽ። እና ፍቅር በዚህ አጋጣሚ ይመች ማለት የአራዳ ልጅ ነሽ። እሷ እንደዛ ስትመቻት እያስደነገሽ እኮ እሷም በደነገጠችበት እኮ አንድ ጥፊ መወልወል አቅቷት አይደለም። አንቺን ምንድነሽ አንቺ ነጃት አለች አንቺ ማነሽ አንቺ ምንድነሽ የምትል ማለት ነው። አሁን ልክ ቲክቶክ ላይ ያለ አይደለ? በጣም ነው የምትመቸኝ በነገራችን ላይ ማናት ነጃት እና ምን ትላለች? የሆነ ሰው ይመጣል ቤትሽ፣ ትልቅ TikToker ነው። ማን ነው? ምንድን ነው? ማነሽ ምንድነሽ የምትለው ነገር በጣም ነው የሚመቸኝ። ሰው ሰው ነው። አንቺስ ማነሽ ምንድነሽ? እንደዚህ የሆነ ነገር አክቲሽ ምናምን አንቺ የስንት ጊዜ ታናናሽ ሰው እንደዚህ ትመቻለሽ? የስንት ጊዜ ልጅሽም ልትሆን ትችላለች። እንኳን ለአንቺ ለእኔ ራሱ ልጅሽ ትሆናለች እያሉኝ ነው። አዎ እና ደግሞ እንደዚህ መመታት አለብሽ ብዬ አላስብም። ደግሞ በጣም ነው የሚደብርብሽ። በጣም የሆነ ዳይሬክተር ፊልም ነው እንዳንል ነው እንደዛ ነው እንዴ ለካ የሚሰሩት ምን ማለት ነው? ሳታስበው እንደዛ ጭው ማለት ጆሮ የሆነ ነገር ቢሆንስ? ምክንያቱም የወለደቻት እናት አለቻት እኮ አሁን እናቷ ብታየው ደስ የሚል ይመስልሻል? ሺ ጊዜም እንትን ብትሉ ይሁን እሺ፣ ሌላም ነገር ይሁን ፊልም ነው ሙሰልሰልም ነው ብለን እንውሰደው። በዚህ ልክ ግን ይደብራል። ምክንያቱም እናንተ ፊልም ሰሪ አንድ production ፊልም ሰሪ ተቋም ሳትሆኑ YouTuber ኦች ናችሁ። ማናችሁ? ምንድን ናችሁ እናንተስ ሰው የምትመቱት? እግዚአብሔርን አዎ፣ ማናችሁ? ምንድን ናችሁ? ሰው እንትን ስላለ ገንዘብ ስላላችሁ የሆነ ታዋቂ ስለሆናችሁ no። እኔ ከዚህ አልጨምራችሁም፣ አይገርማችሁም? ከዚህ እና በጣም ነው ያናደደችኝ ይቺ ሜሪ የምትባል ምን እንበላት ህፃን ህፃን ነው። ፍቅር ትልቅ ናት፣ አንቺ ግን ህፃን ነሽ። የምሬን ነው። እስኪ አይተናት
እንዳትነኪ። ንቀት ግን ሌላ ነገር የሚመስልሽ የሚታታብሽ ከሆነ አፍሽን ዝጊ። እንዳትነኪ፣ አንቺም እንዳትነኪ።
ዞር በይ ከእህቴ ባል ላይ ዞር በይ።
እንዳትነኪ።
ዞር በይ ከእህቴ ባል
ዞር አድርጊው። እሱን ዞር አድርጊው። እንዳትነኪ፣ እንዳትነኪ።
እንዳትነኪ።
ምንድን ነው?
በሽተኛ ናት። ጤና የለሽም፣ ጤና የለሽም።
በጣም ነው ማከብርሽ። ገባሽ አይደል? አንድ ነገር ማሰብ አለብሽ። አንቺ ex ነሽ ለሱ ሁሌ። Ex ደግሞ መቼም right ሆኖ አያውቅም። ሁሌ ex ነው።
ሂጂ በቃ ሂጂ፣ ሂጂ፣ ሂጂ በቃ።
አጠገቡ ከዚህ በኋላ አጠገቡ ድረሽና እማረግሻለሁ።
እኮ ሂጂ በቃ።
እስኪ ታይኛለሽ።
አንቺ ከዚህ በኋላ አጠገቡ በቃ የዛኔ እውነት እኔ ሜሮን አይደለም አሳይሻለሁ።
እኮ በቃ ሂጂ፣ ሜሮን ሂጂ በቃ።
ሜሮን አንተ ስለማከብር
ክብረ አይወድልሽም። ክብረ ቢስ።
አንተ ምንድን ነው የምትከራከረው? ቆመሽ አንቺ?
ምን ላድርጋት? ምን ላድርጋት? አንተን አክብሬ እኮ ነው ያናገርኩህ።
ትተሻት
ኧረ እባክህ።
ነገር ሲፈጠር አንተ ለእኔ ክብር የለህም እንዴ? ምን አይነት አስተሳሰብ ነው?
ይህንን ነገር ለምን እንትን ትያታለሽ? ፍቅር እንዴ ትተሻት አትሄጂም? ለምን ትከራከሪያታለሽ ከእሷ ጋር?
አንተ ካልመሰለ ይቅር ምን አባቱ ለእኔ አዲስ አይደለም ወዶ መለየቱ።
አዎ ቤተሰብ እንግዲህ አይተን ተመልሰናል። እጅግ በጣም የሚደብርባችሁ የምሬ ነው። በጣም ነው የሚያስጠላው። በጣም ምንም ምንም ትምህርት የለው፣ ምንም ትምህርት የሌለው ነገር በአንድ ወንድ ልጅ እንደዚህ መጣላት፣ እንደዚህ መጋጋጥ መጋጥ አይከብድም? አይከብድም ወይ? እንደው ፀጉርሽ መቼ ነው የምፈቺ ብላችሁኛል። አሁን እንግዲህ ሰሞኑ ጾም ሊገባም አይደለ ይፈታል። ድሬዳችን ይፈታና ቅቤ ይቀባል። ከዛ ያቺ ምስኪኗ ፀጉራችን እንንከባከባለን ትላላችሁ እና ይቺ ትልቅ ህፃን ሴትዮ ፍቅርም በልጣሽ ተገኘች። አይገርምሽም? የምር ነው፣ በልጣሽ ተገኘች። በቃ ትልቅ ነሽ ላክብርሽ ብዬ ነው። ግን በዛ ፍቅርም ቁመት አላት እኮ መወልወል አትችልም? ትችላለች መወልወል። የምሬ ነው፣ ትወለውልሻለች። እኔ እንደውም እንደዚህ አይነት ነገር ደስ ይለኛል። ውይ የኔ ቢሆን እንዴት እንደማጮልሽ በኢየሱስ ስም ብቻ አንዴ ግን እዚህ ጋር ያየሁባት ፍቅርን ትልቅነቷ፣ ሰው ማክበሯ ምናምን respect በጣም ማለት የሆነ አነጋገሯ ታላቅሽ ነሽ ታላቄ ነሽ ብለሽ ነው ላክብርሽ ብዬ ነው ያለችበት ራሱ መንገድ ሳላደንቅ አላልፍም። ትልቅ ትልቅ ነው ሁሌም። አንቺ ግን እዛም ሄድሽ ማጮል፣ እዚህም ሄድሽ ማጮል፣ ዳይሬክተርሽ ማን እንደሆነ አላቅ፣ ደራሲው ማን እንደሆነ አናቅ። ምንድን ነው ይህን ያክል የሆነ ነገር ቢሆንብሽ ውስጥ የሆነ ከዚህ በፊትም ያጮልሽው ሰው ነበረ። አሁን ደግሞ ጭራሽ ብለሽ በሴት ምን ማለት ነው? ከእህቴ ምናምን የምርሽን ነው? የትኛው እህትሽ ናት? የትኛው ዘመድሽ ናት? ታይ ሌላ ነገር እንዳወራ አታርጊኝ። ታይ አዎ እየሄድሽ ለማንኛውም እየሄድሽ እና እንደዛ ህትመሻት ልጃችን ትንሽ ተሰምቶናል። በጣም ነው። እኔ በነገራችን ላይ በጣም ነው የተሰማኝ። ማርያም የሆነ ምናምን በቃ በፊልምን ደረጃ ብታዩት እኮ የሆነ እንትን የማይመጥን ነው። በቃ ታውቂያለሽ አሜሪ ይደብርብሻል። በጣም ነው የሚያስጠላብሽ። አልተመቸሽኝም፣ አልተመቸሽኝም፣ አልተመቸሽኝም መብቴ መሰለኝ። ስለዚህ እነዚህ ማጮል ምናምን hard ቃል እንትን ማለት ምናምን ምንድን ነው? ወንድ ቢሄድ ወንድ ይመጣል። በቃ ምንድን ነው? ተፋቱት በቃ እሱ ምንድን ነው? አንቺ ደግሞ ያዙ ይልቀቁኝ አልሽ። በቃ ያዙ ይልቀቁኝ እንዴ! አይደብርም? በጣም ይደብራል። የምሬን ነው። በጣም shame ነው። እና እንደዛ ነው እላችኋለሁ። ፍቅርዬ ይመችሽ፣ ታላቅነትሽን ያሳየሽን። በዚህ አጋጣሚ ተአጩላሻለች። የሚያጮል ያጭሏቸውና አጩለውሻል። ስለዚህ ጠንከር በይ እንግዲህ ምንም ማድረግ አይቻልም። የስራው ባህሪ ነው። ስለዚህ ምን ልንልሽ ነበረ? በቃ ይህን ለመናገር ነው የመጣሁት። እንኳን ለመላው የክርስትና እምነት ተከታዮች በሙሉ፣ ምክንያቱም ነገር ቪዲዮ ዳር ስራ ስለምችል ቂቤ ስለምሆን ለነገሩ በቂቤ እመጣለሁ። Live ምን ችግር አለው? እና እንኳን ያደረሳችሁ። በዚህ አጋጣሚ ጾሙ የሰላም የፍቅር የአንድነት ያርግላችሁ። በጣም ነው የምወዳችሁ። በተለይ ስደት ዓለም ላይ ያላችሁ እህቶቼ ረመዳን ደርሷል። ብዙ ብዙ ነገሮች ይጠበቅባችኋል። ስለዚህ በጣም ነው የምወዳችሁ። እግዚአብሔር ከእናንተ ጋር ይሁን። Bye bye።